ሰላም ተመልካቾቻችን፣ ከጂኤምኤም ቴሌቪዥን ዜናዎቻችንን ይዤ ቀርቤያለሁ። አብሬያችሁ ቆይታ ማደርገው እኔ ቤቴል ታምራት ነኝ። በቅድሚያም አርዕስተ ዜናዎቹን አስደምጣችኋለሁ። በኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን በሚዛን ቴፒና አካባቢው ክልል የወጣት አገልግሎት ስልጠና ተካሄደ። ትላንት ምሽት በደቡብና ደቡብ ምዕራብ ኢትዮጵያ ክፍሎች በሰማይ ላይ የሚጓዝ ተቀጣጣይ ቁስ አካላት ስብስብ መታየታቸው ተገለጸ። ከውጪ የፈረንሳይ ብሔራዊ ወንጌላውያን ጥምረት በጥቅምት 5 2025 በአገር አቀፍ ደረጃ የአምልኮ ቀን እንዲደረግ ጥሪ አቀረበ። ተመልካቾቻችን፣ አሁን ወደ ዝርዝር ዜናዎች አለፍኩኝ። መሃናይም ክርስቲያን ህብረት የኢየሱስ ክርስቶስን የልደት መታሰቢያ በዓል ምክንያት በማድረግ ለ80 አቅመ ደካሞች የበዓል ስጦታ ማድረጉ ተነገረ። ታምራት ሞቲ እንደሚከተለው ዘግቦታል።
መሃናይም ክርስቲያን ህብረት ወጣቶች ላይ እየሰራ ያለ ህብረት ሲሆን በአሁኑ ሰዓት በእግዚአብሔር ቤት ውስጥ ጠፍተው በተለያዩ ነገር ውስጥ በመግባት በተስፋ መቁረጥ ውስጥ ያሉ ወጣቶች ካሉበት ነገር እንዲወጡና እግዚአብሔር እነርሱን ሲፈጥር ለለየላቸው ዓላማ እንዲውሉ በእግዚአብሔር ኃይል እያስቻለ እንዲሁም ለተቸገሩ ወገኖች እርዳታ እየሰጠ የሚገኝም ህብረት ነው። የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት በዓል መታሰቢያን ምክንያት በማድረግም የቂርቆስ ክፍለ ከተማ ወረዳ 04 ስራ አስፈጻሚዎችና አመራሮች በተገኙበት ለተቸገሩ ወገኖች የስጦታ ማበርከትና የወንጌልም ስርጭት ዘመቻ ማካሄድም ችሏል። በዕለቱም የተገኙ የወረዳ አመራሮች ይህ ተግባር እህታማችነትን፣ የወንድማማችነትን፣ የአብሮነትና የኢትዮጵያነት መገለጫ መሆኑን ገልጸው ይህን ድጋፍ ላደረጉ ለመሃናይም ክርስቲያን ህብረት ምስጋናቸውን አቅርበዋል። ይህ ህብረት በቀጣይም ይህን መሰል እርዳታ በኑሮ ዝቅተኛ ለሆኑ ወገኖች በበዓልም ሆነ በአዘቦት ቀናት በመቀጠል ወንጌልን በማስፋፋት እንደሚቀጥልበት የመሃናይም ክርስቲያን ህብረት ራዕይ ተቀባይና መሪ የሆነው አገልጋይ አቤኔዘር ነብዩ ተናግሯል።
በኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን በሚዛን ቴፒና አካባቢው ክልል የወጣት አገልግሎት ስልጠና ተካሄደ። የቤተ ክርስቲያንን ዓላማ ያማከለ የወጣቶች አገልግሎት መገንባት በሚል ርዕስ ለ2 ቀናት በሚዛን አጥቢያ በተካሄደው ስልጠና በክልሉ ስር ካሉ አጥቢያዎች የተወከሉ የቤተ ክርስቲያን መሪዎች፣ የወጣት አስተባባሪዎች፣ የክልሉ ስራ አስፈጻሚ ኮሚቴ አባላት ተገኝተዋል። ስልጠናውን የሰጡት መጋቢ ኤርሚያስ ገብረመድህን የቤተ እምነቱ የልጆች ወጣቶች ቤተሰብ አገልግሎት ኃላፊ መሆናቸውን ከክልሉ ያገኘነው መረጃ ያመላክታል። የእግዚአብሔር ፍቅር በክርስቶስ ቤተ ክርስቲያን የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት መታሰቢያ በዓልን ምክንያት በማድረግ አቅም ለሌላቸው ወገኖች የአይነት ድጋፍ ማድረጓ ተነገረ። ታምራት ሞቲ ዝርዝር አለው።
ምስረታዋን ካገኘች 11 ዓመታትን ማስቆጠር የቻለችው የእግዚአብሔር ፍቅር በክርስቶስ ቤተ ክርስቲያን የእግዚአብሔር ቃል ለሰው ሁሉ ማድረስ፣ የእግዚአብሔር መንግሥት መቅረቡን ለሰው ልጆች ማሳወቅና የዘላለም ሕይወትና የዘላለም ሞት እንዳለ ማሳወቅ ዓላማዋ አድርጋ የወንጌልን ተልዕኮ እየተወጣችም ትገኛለችም። በዚህም አምስት አጥቢያዎችን መትከል የቻለች ሲሆን ከወንጌሉም ስራ ባሻገር ከመንግስት አካላት ጋር በመተባበር የሚጠየቅባትን የልማትና የእርዳታ ስራዎችንም ንቁ ተሳትፎ በማድረግ የምትሳተፍም ናትም። በዚህ ምክንያት የጌታ የልደት መታሰቢያን በዓል ምክንያት በማድረግም ለአቅመ ደካሞች የዶሮ፣ የዘይትና የሽንኩርት ድጋፍ ማድረጓን የቤተ ክርስቲያኒቱ ራዕይ ተቀባይ ነቢይ ጌታቸው ገመዳ ገልጿል። የእግዚአብሔር ፍቅር በክርስቶስ ቤተ ክርስቲያን በየጊዜው በምታደርገው የወንጌል ስርጭት ዘመቻም ከ2000 ሰዎች በላይ ጌታን የተቀበሉ ሲሆን ደቀ መዝሙር በማድረግና ውስጣቸው ባለው ጸጋ የእግዚአብሔርን መንግስት እንዲጠቅሙን በማድረግ ላይም ትገኛለች። በቀጣይም የወንጌሉና የበጎ አድራጎት ስራን አጠናክረው እንደሚቀጥሉበትም ከነቢይ ጌታቸው ገመዳ ያገኘነው መረጃ ያስረዳል።
ከሀገራዊ ዜና፣ ትላንት ምሽት በደቡብ እና ደቡብ ምዕራብ ኢትዮጵያ ክፍሎች በሰማይ ላይ የሚጓዝ ተቀጣጣይ ቁስ አካላት ስብስብ መታየታቸው ተገለጸ። የኢትዮጵያ የስፔስ ሳይንስ ሶሳይቲ በትላንትናው ዕለት ከምሽቱ 1 ሰዓት ከ30 ገደማ በደቡብና ደቡብ ምዕራብ ኢትዮጵያ ክፍሎች በሰማይ ላይ የተቀጣጠሉ በከፍተኛ ፍጥነት ሲንቀሳቀሱ የነበሩ የቁስ አካላት ስብስብ መታየታቸውን አስታውቋል። ተቋሙ በታዩት ተንቀሳቃሽ ምስሎች ለመመልከት እንደቻለውም የእነዚህ አካላት ስብስብ የጠፈር ፍርስራሾች አሊያም የሚቲዮር አለቶች እንደሚመስሉ ይፋ አድርጓል። ስብስቡ ወደ ደቡባዊ የአገሪቱ አቅጣጫ በከፍተኛ ፍጥነት በሰማይ ላይ ሲምዘገዘግ እንደነበረም ነው የተመላከተው።
የክስተቱን ተፈጥሮ በእርግጠኝነት ለማብራራት ያስችል ዘንድ ሁኔታውን በቅርበት እያጣራ እንደሚገኝ ተቋሙ ገልጿል። የተጣራ መረጃ ሲደርስ ለሕብረተሰቡ ይፋ እንደሚደረግም ተጠቁሟል። የማጣራት ስራው እስኪጠናቀቅ ድረስ ሁሉም ሰው በተረጋጋ መንፈስ እንዲጠባበቅ ተቋሙ አሳስቧል። መረጃው የፋና ነው። ተመልካቾቻችን፣ ዜናዎቻችን እንደቀጠሉ ይገኛሉ። አሁን ደግሞ ከውጭ ወዳገኘናቸው አለፍኩኝ። የፈረንሳይ ብሔራዊ የወንጌላውያን ጥምረት በጥቅምት 5 2025 በአገር አቀፍ ደረጃ የአምልኮ ቀን እንዲደረግ ጥሪ አቀረበ። Conseil National des Évangéliques de France ወይንም CNEF በፈረንሳይ ውስጥ ግንባር ቀደም የወንጌላውያን ህብረት የወንጌላውያን መሪዎች በጥቅምት 5 2025 በሀገሪቱ ውስጥ የአምልኮ ስብሰባዎችን እንዲያቀናጅ ጠይቋል። CNEF በጋዜጣዊ መግለጫው ላይ የአምልኮ ቀን ዋና ዓላማ ኢየሱስ ክርስቶስን ማክበርና ስለሱ የሚናገረውን የምስራች መመስከር ብቻ እንደሆነ ተናግሯል። ዝግጅቱ በተለያዩ መንፈሳዊ ዝግጅቶችና በስብከተ ወንጌል ስራዎች የሚደረጉበት እንደሚሆን ይጠበቃል። በተጨማሪም በፈረንሳይ ያሉ የወንጌላውያን ፕሮቴስታንቶችን አንድነት ለማጠናከር፣ ማንነታቸውንና ምስክራቸውንም ለሁሉም ለማሳየትና ግንኙነቶችንና ትብብርን ለማስተዋወቅ፣ ሰዎች በጋራ መስራታቸውን እንዲቀጥሉ ለማድረግ እንፈልጋለን ሲል የሲኤንኢኤፍ የወጣው መግለጫ ጨምሮ ገልጿል። ግብዣው ለሁሉም የሲኤንኢኤፍ ተባባሪ ወንጌላውያን ፕሮቴስታንት አብያተ ክርስቲያናት እንዲሁም ተመሳሳይ ላልሆኑ አብያተ ክርስቲያናት የመምሪያ ኮሚቴ አባላት ወይንም የሲኤንኢኤፍ አጥቢያ ክፍል ተሰጥቷል ሲል ክርስቲያን ዴሊ በዘገባው አስታውቋል። በመጨረሻም እስራኤል ከቱርክ ጋር ጦርነት ውስጥ ልትገባ የምትችልበት እድል መኖሩን የእስራኤል የደህንነት አማካሪ ኮሚሽን አስታወቀ። ዝርዝር መረጃውን ዳንኤል አንተነ ይዞታል።
ኮሚሽኑ በአንካራ የሚደገፉ የሶሪያ ቡድኖች ከኢራን ጋር ካለው ግጭት የበለጠ አደገኛ ሊሆኑ ይችላሉም ተብሏል። በተጨማሪም በ2025 ቴል አቪቭ 70% ወታደራዊ አቅሟን ከመከላከል ወደ ማጥቃት አቋም ልትቀይር እንደሚገባም ሪፖርቱ መክሯል። ቱርክ በሶሪያ ውስጥ ለሚገኙ የተለያዩ ቡድኖች በምታደርገው ድጋፍ ምክንያት እስራኤል ከአንካራ ጋር ጦርነት ውስጥ የምትገባበት እድል መኖሩን የመንግስት ደህንነት አማካሪ ኮሚሽንም አሳስቧል። በነሐሴ 2024 በእስራኤል መንግስት የደህንነት ጉዳዮች ለማማከር የተቋቋመው የናጌል ኮሚሽን የሀገሪቱን የጸጥታና ደህንነት ምስል የሚያሳይ ሰፊ ሪፖርትም አቅርቧል ተብሏል። ኮሚሽኑን የሚመሩት የቀድሞ የብሔራዊ ደህንነት ምክር ቤት ኃላፊና የጠቅላይ ሚኒስትር ቤንያሚን ኔታንያሁ የብሔራዊ ደህንነት አማካሪ የነበሩት ፕሮፌሰር ጃኮብ ናጌል ናቸው። ሪፖርቱ አንዳንድ የሶሪያ ቡድኖች ከቱርክ ጋር ያላቸውን ትብብር አደገኛነት በማጉላት አንካራ በመካከለኛው ምስራቅ የኦቶማን ዘመን ተጽዕኖን ወደ ነበረበት ለመመለስ ምኞት እንዳላትም ተገልጿል። በዚህም ከሶሪያ የሚመጣው ስጋት በበሽር አልአሳድ መንግስት ከነበረውና ኢራን ከምትፈልገው ስጋት የበለጠ አደገኛ ሊሆን ይችላልም ተብሏል። በተጨማሪም የእስራኤል የመከላከያ ስትራቴጂ ከመከላከል ይበልጥ ንቁ እርምጃ ወደ መውሰድ እንዲቀየርም መክሯል። ይህ ስትራቴጂ ለውጥ 70% ወታደራዊ አቅሟን ወደ ማጥቃት ተግባር መቀየርና የ2025 የመከላከያ በጀትን በ9 ቢሊየን ሼክል ወይም 2.5 ቢሊዮን ዶላር መጨመርን ሊያካትት እንደሚገባም ተናግሯል። በዚህ ዓመት የሀገሪቱ አጠቃላይ ወታደራዊ በጀት ወደ 34 ቢሊዮን ዶላር ማደግ አለበት ያለው ኮሚሽኑ እስከ 2030 ወታደራዊ ወጪዋን እያሳደገች መቀጠል እንደሚኖርባትም ነው ያሳሰበው። በ2024 መጨረሻ በሀያት ታሪር አልሻም ወይም HTS በተባለው ቡድን በተመራው ጥቃት የበሽር አልአሳድ መንግስት መውደቅ በአንካራና ደማስቆ በኩል አዲስ ወዳጅነትን እንዲያብብ ማድረጉን ሪፖርቱም አመላክቷል። ይህ ወዳጅነት እያደገ መምጣት የእስራኤል ብሔራዊ ደህንነት ላይ አደጋ ሊፈጥር መቻሉን አንካራና ቴልአቪቭ ጦር ሊያማዝዝ እንደሚችልም ኤአርቲ ሪፖርቱን ጠቅሶም ዘግቧል።
ተመልካቾች፣ የዕለቱን ዜናዎቻችንን ከማብቃቴ በፊት አርዕስተ ዜናዎቹን ደግሜ ላስታውሳችሁ። በኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን በሚዛን ቴፒና አካባቢው ክልል የወጣት አገልግሎት ስልጠና ተካሄደ። ትላንት ምሽት በደቡብና ደቡብ ምዕራብ ኢትዮጵያ ክፍሎች በሰማይ ላይ የሚጓዝ ተቀጣጣይ ቁስ አካላት ስብስብ መታየታቸው ተገለጸ። ከውጪ የፈረንሳይ ብሔራዊ ወንጌላውያን ጥምረት በጥቅምት 5 2025 በአገር አቀፍ ደረጃ የአምልኮ ቀን እንዲደረግ ጥሪ አቀረበ። ለዛሬ የያዝናቸው ዜናዎቻችን ይህንን ይመስሉ ነበር። ያቀረብኩላችሁ ቤቴል ታምራት ነኝ ከአዘጋጆቹ ነጻነት ዋቁማና ዳንኤል ተስፋዬ ጋር እንዲሁም ደግሞ ከመላው ስቱዲዮ ባለሙያዎቻችን ጋር አብረናችሁ ቆይታ አድርገን ነበር። ከቀሪ የጂኤምኤም ቴሌቪዥን ፕሮግራም ጋር እንድትሆኑ በአክብሮት ጋበዝኩኝ። ሰላም።